Yaa Rabbanaa si kadhannaa gammachuu biyya lamaanii rahmatummaa keessanaanii nu milkeessii duniyaatiin.
የጅማ ነገስታት ዙፋን ወራሽ፣ የሙስሊሙ ማህበረሰብ አባትና የአሊሞች መጠጊያ በማለት ደግ ስብናቸውን ይመሰክሩላቸዋል። ሙሐመድ ኢብኑ ዳውድ የጅማው ንጉሥ አባ ጅፋር ሁለተኛ።
Biyya lamaanii rahmatummaa kan keetiin nu milkeessii duniyaatiin.
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1439ኛው የኢድ አል አድሃ በዓል በሰላም አደረሳችሁ እያልን በዛሬው ዝግጅታችን ስለ ስምንተኛው የጅማ ንጉሥ አባ ጅፋርና ስለ መልካም ስራዎቻቸው እያነሳን ቆይታ እናደርጋለን። አብራችሁን ሁኑ።
Yaada xiqqoo katabe si kadhadhee tan jalqabe.
ለረጅም ዘመናት የቆየው የገዳ ስርዓት መዳከሙን ተከትሎ በ18ኛው ክፍለ ዘመን መጨረሻ ሊሙ፣ ጉማ፣ ጎማ፣ ጌራና ጅማ የተሰኙ ነገስታት በጊቤ ወንዝ አቅራቢያ ተፈጠሩ። ከነዚህ አምስት ነገስታትም በጅማ የሚገኘው ዙፋን ተጽዕኖ ፈጣሪነቱ ከፍተኛ እንደነበር ይነገራል። በተለይም እንደ አውሮፓውያን አቆጣጠር ከ1830 እስከ 1854 ጅማን ያስተዳደሩት አባጅፋር ቀዳማዊ የአካባቢውን ምጣኔ ሀብት በማሳደግና እስልምናን በማስፋፋት ታላቅ ሚናን ተጫውተዋል።
Keenya waan Rabbi nu laaffiseen rahmatummaa keessanaanii nu
ከአምስቱ የግቤ መንግስታት እስልምና ቀድሞ የገባው በሊሙ ሲሆን እንዴት ገባ ለሚለው የተለያዩ መላምቶች ይሰጣሉ። ከጎንደር እንደመጡ የሚነገርላቸው ሻህ አብዱል ሐኪም ጭላንጭል ያሳየውን የእስልምናን ትምህርት በስፋት በማስተማር አካባቢውን እንዳሰለሙ ይነገራል። አባ ጅፋር ቀዳማዊ እኚህን ሼህ ከሊሙ በማስመጣት በቤተ መንግስቱና በጅማ አካባቢ እስልምና እንዲስፋፋ አደረጉ።
ሼክ አብዱል ሐኪም ከቢር ሳሌህ ሊሙ ላይ ያሉ እንደዚህ ታላቅ የሆኑ የእስልምና አባት፣ ብዙ እውቀት የሚያውቁ፣ አካባቢ ላይ ከነበረው ባህላዊ እውቀት በተለየ መልኩ ብዙ ያውቃሉ ሲባል እንዲመጡ በልመና መጡ። ሲመጡ እዛው ቤተ መንግስት አቅራቢያ ለዚሁ ለነገስታት ቤተሰብ ለአንደኛው የተሰራ ቤተ መንግስት አለና አካባቢው ይሄ ቃሎ የሚባሉት የተለየ እውቀት አላቸው ተብሎ በአካባቢው traditional የሚታመኑ ሰዎች እዛ ቤት ውስጥ መኖር የለበትም፣ አደጋ ይደርስበታል ብለው ስላስፈራሩ ባዶ ቤት ነበረና እሳቸው ደግሞ ምንም የሚመጣ ነገር የለም ብለው እዛ ቤት ውስጥም ገብተው መኖራቸውም የትኩረቱ ማዕከል ነው። ሲመጡ እንደ መንግስት በግብዣ ነው የመጡት። ከመጡ በኋላ አካባቢው ላይ ይህን እውቀታቸውን እንዲያስተምሩ በሚል ልጆችን እንዲያስተምሩ ያደረጉበት ሂደት አለ።
እስልምናው ወደዚህ ወደ ጅማ ያስገቡት ሼህ አብዱልሐኪም ይባላሉ ይባላል። እሳቸው ናቸው መጀመሪያውን በጅማ አገር እስልምናውን ያስገቡት። ልጆችን ህፃናትን ሰብስቦ በማስተማር በመቅራት ማለት ነው፣ በማቅራት ማለት ነው። እና ከዛ በኋላ አባ ጅፋር ደግሞ ዑለሞችን ከየአገሩ ሰብስቦ ዕልም እንዲስፋፋ፣ የዲን ዕልም እንዲስፋፋ ለነሱ ቦታ መስጠት ትልቅ ለዲኑ ለሁሉ ነገሩ ማለት ነው አስተዋጽኦ ያደረጉት አባ ጅፋር ናቸው።
የእስልምናን ኢልም ለማስተማር በገዛ ፈቃዳቸው ከጎንደር ወደ ጅማ የመጡት ሼህ አብዱል ሐኪም ብልሃተኛና አዋቂ እንደነበሩ ይነገራል።
ሀጅ አላችሁ፣ ሀጅ ሩቅ ነው ቢሆንም በህይወት ዘመን አንድ ያላችሁ ይሁን ተቀብለን፣ ጾምን ግን አይሆንልንም አለ እና ለምን ብለው ሼክ አብዱል ሐኪም ሲጠይቋቸው አላህ የሚበላ ፈጥሮ ይህን ሁሉ ነገር ሰጥቶን መልሶ አትብሉ ብሎ እንዴት ጎሮሯችንን ይዘጋል? ይሄ እንዴት ይሆናል? የሚል ጥያቄ ነበራቸውና ሼክ አብዱል ሐኪም በተለያየ ዘዴ ምክንያት እያነሱ ፈጣሪን መታዘዝ እንደፈለጋችሁ ስታረጉ ኖራችሁ ፈጣሪ ለምንድን ነው የፈጠራችሁ በዚህ ምድር ላይ? ይህን ሁሉ ሀብት ሰጥታችሁ እንደፈለጋችሁ በሀብት ተጫውታችሁ ከፈጣሪ ሳትታረቁ የእሱን ፍላጎት ሳታሟሉ ለምን እንዳመጣችሁ ሳታውቁ ዝም ብላችሁ ትሄዳላችሁ። በዚህ ጊዜ ብላ፣ በዚህ ጊዜ አትብላ፣ ፈጣሪ የሚያገኘው ነገር የለም። ነገር ግን በጾም ውስጥ እሱን መታዘዝን፣ ለእሱ ዓላማ ማዋልን፣ እናንተ ደግሞ ፈጣሪን የመፍራትን ባህሪ የምትወርሱት የእሱን ፍቃድ እሺ ብለው ጾሙን ተቀበሉ። ግን ይጀምሩና 5 ሰዓት ሲደርስ ሼክ ይራበን ይላል እና ዛሬ በቃ 5 ሰዓት ላይ ብሉ ይሏቸዋል። Next day ደግሞ 6 ሰዓት ድረስ እንዲቆዩ፣ ቀጥሎ 8 ሰዓት እያሉ በዚህ መልኩ ነው family ዎች አካባቢ ያስቸገሩት። አብዛኛው ህዝብ ያን ያህል ችግር አልነበረም። Immediately ሃይማኖቱን practice ያደርግ ነበር።
Sabriidhaaf istiqaama khayrii jaraa dubbatee dhaloonni waliif dhaama himamees himamuufis ilaa yawmal qiyaamaa.
Jeeleen hundi katabee walii dabarsaadee.
ከአባ ጅፋር ቀዳማዊ ቀጥሎ አባ ሪቡ፣ አባ ቦቃ፣ አባ መጋልና አባ ጎሞል አባ ቦቃ በየተራ ነግሰዋል። ሰባተኛው የጅማ ንጉሥ የነበሩት አባ ጎሞል ከጎማ ቤተሰብ ሀሊማ የተሰኘችውን ሚስታቸውን ሲያገቡ ወንድ ልጅ ከወለደችልኝ ንጉሥ አድርገዋለሁ ብለው ቃል መግባታቸውን ተከትሎ ታዳጊው ሙሐመድ ወይም በአካባቢው መጠሪያ ቱሉ በ8 ዓመታቸው አባ ጅፋር ሁለተኛ ተብለው ነገሱ። የአባታቸውን ማለፍ ተከትሎ የነገሱት አባ ጅፋር በእናታቸው እየታገዙ ጅማን ማስተዳደር ጀመሩ።
ከጉማ ንጉሥ ሲያገቡ እናታቸውን ቃል ገብቷል፣ ወንድ ልጅ ከተወለደ ንጉሥ እንዲሆን። ከዚህ ቀደም ሌሎች አራት ታላላቅ ወንድሞች ነበራቸው አባ ጅፋር። ጅማ ከጉማው ንጉሥ ጋር ውል ተዋውሎ ስለነበረ ልጅ ስለነበሩ ግን 20 ዓመት እስኪሞላቸው እስከ 1871 እናታቸው ነው ሞግዚት ሆነው ያሳደጓቸው።
ከተወለዱበት ሰዓት ጀምሮ በትኩረት እስልምናን የማስተማርና ቤተሰባዊ ቤተ መንግስት ውስጥ ያሉ ጉዳዮችን የመማር ሂደቶች ነበሩና ቁርአንንም ሌሎች እስላማዊ ትምህርቶችንም አረብኛ ቋንቋንም ቤት ውስጥ ነው የተማሩት። በወቅቱ የተለያዩ ቁርአን ቤቶች አሉ እዛ ቤተ መንግስት ውስጥ። አንደኛው ቁርአን ቤት የሴቶች ብቻ የነበረና ጀሚላ የምትባል ሴት ሴቶችን የምታስተምርበት የቁርአን ቤት ነው። ሁለተኛ ደግሞ ወንዶችን ብቻ የሚማሩትና መስጂድ አፉርተማ ተብሎ በሚወሰደው ውስጥ እንደዚሁም በቤተ መንግስት ግቢ ውስጥ ባለው መስጂድ ውስጥም የሚማሩበት ነው። በአንዴ አይደለም ንግስናውን የያዙት። ምክንያቱም ጊዜው ገና ታዳጊ ያሉ ነው አባታቸው ሞቶ ስልጣንና 4 ዓመት ገደማ ሞግዚት እንዲኖር አድርጋ በበላይነትም ስትመራ የነበረች እናትየው ነች።
አባ ጅፋር ሁለተኛ መልካም አስተዳደርን በማስፈን የአባቶቻቸውን ዙፋን ያለ ስጋት ያስቀጥሉ ዘንድ በሀገሪቱ ስመገናና የሆኑ ከመጡት ከንጉሠ ነገሥት አጼ ሚኒሊክ ጋር አላስፈላጊ ጦርነቶችን በማስወገድ የሕዝቡን ሰላም ለመጠበቅ ሲሉ የአንድነት ውል ተፈራረሙ። በውሉም መሰረት አጼ ሚኒሊክ በጅማ የውስጥ አስተዳደር ጣልቃ ላይገቡ፣ አባ ጅፋርም የሚጠበቅባቸውን ግብር ለመክፈል ተስማሙ።
የራሳቸውን ነጻነት ይዞ የቁርጥ ግብርን ብቻ በአመት ከፍለው እንዲኖሩ የተባለው 1882 አካባቢ ነው። ወደ ብዙ አመታት ከዛ ወደ 16 ወደ 30 አመታት በነጻነት ከ30 አመት በላይ almost ወደ 50 አመት በቁርጥ ግብሩን እየገበሩ በነጻነት ሲኖሩ የነበሩ ሁኔታ ያለው የአካባቢ የራስ አገዝ ወይም ደግሞ ራስን በራስ የማስተዳደሩ ሁኔታ ተከብረውላቸው ሲኖሩ የነበሩ ናቸው ማለት ነው።
Gammachuu biyya lamaanii rahmatummaa keessanaanii nu milkeessi duniyaatiin.
አባ ጅፋር አባ ጎሞል በጅማ ዙሪያ የሚገኙ የሳር መስጊዶችን ወደ ቆርቆሮ ቤት በመቀየርና የሸሪያ ስርዓትን በመዘርጋት ህዝባቸውን ማገልገል ጀመሩ።
Bismillaahi maqaa keetiin jalqabee waan ati qalbii kiyyaa naa keessarraan katabe.
አባ ጅፋር ዳና መስጂድ አሰርቶ ወሎ አራት ቦታ ነው አምስት ቦታ ነው ያሰሩ። ገታ መስጂድ አሰርቶ እስካሁን ድረስ ይዘየራል፣ ሰው ይዛ ይሄዳል። ጉራጌ አሁን ሀሰን ጃማ ሀገር አባ ጅፋር መስጂድ አሰርቶ ጎንደር አሰርተዋል፣ ጎጃም አሰርተዋል።
ጅማ ላይ ቀደም ባለው ዘመን ያው እንደ ዛሬው ቆርቆሮ የሚሆን መሰል ዛሬ መስጂድም በሚሰራባቸው ሁኔታዎች አልነበሩም እና ቀደምት ብሎ በአባ ቦቃ ዘመን የተሰሩ መስጂዶችና መድረሳዎች በእንጨት የተሰሩ በሳር የተሰሩ ስለሆኑ እነዚህን በቆርቆሮና ዘመናዊ አድርጎ የመስራት ሂደቶች ላይ ነው በስፋት የተሰማሩት። ከወሎ አካባቢ ቶች ወደ ጅማ ተሰደው የነበሩበት ሂደት አለና ከተሰደዱት መሀል በርካታ አሊሞችም ስለነበሩ የሚመጡ አሊሞችን ዘመዶቻቸውን ከማጋባት እህቶቻቸውን ከማጋባት አንስተው መሬት በመስጠት ኑሯቸውን የሚደጉሙበትን ሂደት አድርገዋል። ኢትዮጵያ ውስጥ መሸሽ ያልቻሉና በያሉበት ያሉትንም ለመደገፍ በርካታ ጥረቶች አድርገዋል። ኢትዮጵያ ውስጥ የተለያዩ አሊሞችን ታሪክ ስናይ ስለ አባ ጅፋር ይህን ያህል ገንዘብ ላኩልኝ ብሎ ብዙዎቹ ሲጠቅሱ ማስታወሻዎቻቸው ላይ ታያል።
Dhiira dubartii hundaa muumintootaan gafa jara hakkii dabarsee taraanuun ga'ee fufa.
ከአምስቱ የእስልምና መሰረቶች አንዱ የሆነውንና በሙስሊሞች ላይ የተጣለውን የሀጅ ስነ ስርዓት ለማከናወን ባይታደሉም በየዓመቱ ሰባት ሰዎችን እየላኩ ሀጅ ያስደርጉ ነበር። አባ ጅፋር ሰዎችን በመላክ ብቻ አልተገደቡም። በሳዑዲ አረቢያ መካ በሚኖራቸው የሀጅ ቆይታም ዘላቂ ማረፊያቸው ይሆን ዘንድ በ75,000 ማርትሬዛ ቦታ ገዝተው ቤት አስገነቡ።
ሰው ሀጅ እየሄደ ይቸገራል ሲባል ወንድማቸውን ዶኖቾ ባዋጂን፣ ሀጂ የሱፍን የሸኩት አባ ጀማል ጨቆርሳ አባት፣ ሀጂ መማ ያሲን ዘከርያን ልኡካን ላኩ። እነዚህ ልኡካን መጀመሪያ የሄዱት ግብፅ መስሪ ደቀን አዝሀር ዩኒቨርሲቲ ጎበኛን። ከጅማ ለሚሄዱ የዲን አልእስላም ተማሪዎች መሬት ገዙ፣ እዛ መሬት ገዙ። ቀጥሎ ሳውዲ አረቢያ ሄዱ። በመካ ሁለት ቦታ ገዙ። መካ ፊት ለፊት ፊት ለፊት። ያኔ ጅማ ሀብታም ነበረች። ግቤ ሸነን keenya sooressaው አይሮፕላኒ ቢትዎ በ75,000 ማርትሬዛ። ሶስተኛ መሬት መዲና ገዙ። ባብ ጅብሪል ሐረምሰ መዲና ጅሩ ከነቢቻ ዓለይሂ ሰላቱ ወሰላም ልክ እዛው ጋር ገዙ እና ቤት መስራት አስፈለገ።
1995 በእኛ አቆጣጠር በ18 ሚሊዮን ሪያል ተሽጦ ከጀርወል አካባቢ ባለ 9 ፎቅ ተገዛ። አንደኛው ደግሞ ሶስት ፎቅ ከአዚዝያ ተገዛና ዛሬ ድረስ ከጅማ፣ ከጎማ፣ ከጌራ፣ ጉማ፣ ከግቤ ሸነን፣ ከኦሮሚያ፣ ከኢትዮጵያ የሚሄዱ ሙስሊሞች በእነዚህ ፎቅ በነፃ ሳይከፍሉ አርፈው ሀጃቸውን አድርሰው ሀዳ ጅሩ ረቢ ጀራው ፎቅ ረቢ ነጋን ሀጃ ሲያገል ረቢ ኑሳ ጌስ።
እስከ ዛሬ ድረስ በዓለም ላይ አንድ ሰው፣ በዓለም ላይ የዓለም እስላም ንጉስ አንድ ሰው በመካ ቤት ሰርተዋል የሚባል የለም። ዛሬ የማንም አገር ሐጃጅ ሐጅ የሚሄድ ሰው እጄ ሐጅ አደርጋለሁ ብላ ነው የሚነሳ። የጅማ ህዝብ ግን ወደ ቤታችንም እንሄዳለን ብሎ ነው የሚነሳ። ከዚህ 8500 ካሬ ሜትር ላይ ነው የተሰራ ቤቱ። አዎ፣ 8500 ካሬ ሜትር ላይ ነው የተሰራው እና ተሰርቶ ቤቱ ሰፊ ነው፣ ፎቆች ነው ቤቱ። አሁን ከዛ ቦታ ይሄ ካባ ጋር አንድ ጎን ፊት ለፊት ስለሆነ ከዚህ ይነሳና ሌላ ቦታ ሂድ ተብሎ ወራሾቹ ከዚህ አንስቶ ሌላ ቦታ ቀይሮ በዛው ልክ ተሰርቶ አሁንም አለ።
የመጀመሪያው primarily የጅማ ሰዎች፣ ቀጥሎ በጅማ ዙሪያ እያሉ ሌሎችም ኢትዮጵያውያን በሚል የተሰጠ ኑዛዜ አለ። በዛ ኑዛዜ መሰረት ወቅፍ ተደርጎ መካ ላይ የተሰራ ህንፃ አለ። ያ ህንፃ አሁን ያለው ያኛው ተሽጦ ነው ይሄኛው ያለው እና መካ ላይ ብቻ still ሁለቱ አለ። መዲና ላይ የነበረው መንገዱ ገዝተውት የነበረው መሬትን በመወሰዱና ያንንም ተከራክሮ ማስመለስ ባለመቻሉ በዛ ዘመን ቦታው ተወስዶ ቀርቷል። ይሄኛው ዛሬም ድረስ ኢትዮጵያውያን ሐጃጆች በየዓመቱ 700 800 ሰዎች የያዘ የሚያኖር በሐረም ቅርብ ያለ በእሳቸው ስም ያለ ህንፃ አለ።
Namni haqqii qabatee yoomillee irra keessa abdii rabbii isaa qaba qalbiin isaa dureessa.
አባ ጅፋር እውቀትን የሚፈልጉና ስለ ዓለም የተሻለ ግንዛቤ ያላቸው መሪ ነበሩ። ጅማ ከተማን ለማዘመንና ከቀሪው ዓለም ጋር ለማስተዋወቅ ከተለያዩ ሀገራት ጋር ጠንካራ የሆነ ዲፕሎማሲያዊ ግንኙነት መስርተዋል። ለዚህም ከተለያዩ መሪዎች የተበረከቱላቸው ስጦታዎች ሕያው ምስክር ናቸው።
ከተለያዩ ሀገራት ጋር እንደነበሩ ነው እንግዲህ ሲጻጻፉ እንደነበረ፣ ከተለያየ አካባቢም የተለያዩ ነገሮች እንደመጡ፣ ለምሳሌ አንዱ አልጋቸው ራሱ የብረት አልጋ ከዛንዚባር አካባቢ እንደመጣና እንደተሰጣቸው፣ ከተለያየ ከግብፅም ከፓኪስታንም ከአረቢያም መካ መዲና መካ አካባቢ እንግዲህ ማረፊያ ሁሉ ለሙስሊሞች ሰርቶ እስካሁን ድረስ የኢትዮጵያ ሙስሊሞች ሲሄዱ የሚጠቀሙበት ነው፣ ለሀጅ ሲሄዱ ማለት ነው። እና ይህን ሁሉ ሲያደርጉ የነበሩ ነው። ከተለያዩ አገራት ጋር ግንኙነት የነበራቸውና በጣም ሰፊ የሆነ እምነት ሲያደርጉ የነበሩ መሆናቸው ነው።
የተለያዩ ውጭ ያሉ ሙስሊም መሪዎች ጋር ግንኙነት በመፍጠር የተለያዩ ስጦታዎች መጥተውላቸዋል። ቁርአንን ጨምሮ በአንድ ገጽ ላይ ጁዝ ሙሉ ቁርአን ያለበት ጨምሮ ሌሎች የተለያዩ ደብዳቤዎች የተላላኳቸው፣ አብዛኛው ነገር ደግሞ በሚያሳዝን ሁኔታ ብዙ ዶክመንቶች ጠፍተዋል። በተለይ ደርግ ስልጣን ከያዘ በኋላ እኔ አካባቢው ላይ ቤተሰቦቻቸው ዙሪያ ይህ ሁሉ ታሪክ የነበረ ነገር እንዴት ከ family ጠፋ ብዬ ስል፣ ያው ደርግ ስልጣን ከያዘ በኋላ በተለይ 60ዎቹ ሲረሽን የድሮ የነገስታት ቤተሰቦች ላይ እርምጃ እየተወሰደ ነው በሚል ሁሉም ሰው ከዛ ጋር በተለይ ደግሞ አባ ጆጌ መጨረሻው የጅማ ንጉስ በአፄ ኃይለሥላሴ ጊዜ ታስረው ይመስለኛል። በኋላም ከሀገር ወጥተው ሳውዲ የሚሄዱበት ልጃቸውን መባብያ ይመስል መሰል ነገሮች በመፈጠሩ የቤት ውስጥ ያለ ነገር ከነሱ ጋር ግንኙነት አላቸው በሚል ሙሉ ሳጥን የአባ ጅፋር ቤት ዶክመንቶችና የተለያዩ ስጦታዎች ሁሉ ሽንት ቤት ውስጥ እስከ መክተትና ማጥፋት ራስን protect ለማድረግ የሄዱባቸው family ዎች እንደነበሩ ነው ያደረኳቸው።
ወደዚህ ስንመጣ ግን ተለቅ ያለ በተለይ በአንድ
Muhammad fedha isaa keessaa fedhee waliin nu geenyaan nuuf kenne diin islaamaa ni'maa jiruuf jireenya amma inni nu laaffise yaada wal bira keenya Nasiyaa waliin geenya waan Rabbi nu laaffiseen.
ይህ ሌላኛው በጣም አነስ ብሎ የተጻፈ ሲሆን ይህም እንግዲህ ከ100 ዓመት በፊት ዩኒቨርሲቲ ለንጉሱ አባ ጅፋር ስጦታ ነው። በተለይ ይህ ከግብጽ
ثم الحمد
የተላከላቸው ሲሆን ከኬዲው እስማኤል ፓሻ ነው
Rabbiin galateeffanne Gooftaa obbolaa gaarii bakka iyyuutti naa kenne kan islaamummaa malee sababa biraa hin qabne kanneen Rabbumaa jecha qalbiirra wal kaayyanne kan gosaaf gandaaf naannoon nu jidduutti hin argamne kan gurraa wal dhageenye dur argaa wal hin beeyne kan wal beeyne se wal hin beeyne se Rabbi naa teessu hundasaa.
ከቆርቆሮ የተዘጋጀ ነው። የተላከላቸው ሲሆን ይህ ሌላኛው ከነሐስ የተዘጋጀ የትሪ አውድሬ
ይህ ለዘመናት ጸንቶ የቆየው ቤተ መንግስታቸው በህንዳዊው ዲዛይነር ቲከም አማካኝነት በ1876 የተሰራ ሲሆን ሰርቶ ለማጠናቀቅ 6 ዓመታትን ፈጅቷል። 65,000 ማርትሬዛ ለግንባታው የዋለ ሲሆን 3000 ያክል ሰዎችም ተሳትፈውበት።
ይህ ቤተ መንግስት በ1876 እንደ አውሮፓ ተሰራ። 3000 ሰው ነው የተሳተፈበት። ምስማሩ፣ እንጨቱ፣ አርኪቴክቱ በሙሉ በጅማ ነው። ቆርቆሮ ብቻ ነው የመጣው። ታዲያ ይሄ ቤት የተሰራበት ዘመን ጋር ስታይ ይሄ ብቻ ሳይሆን ሌሎች ክፍሎችም ነበሩ። በዙሪያው 60ው አባቆሮ ቤት ነበረው፣ ምግብ ቤት ነበረ፣ የዳኝነት ቦታ ነበረ፣ የዕደ ጥበቡ ስፍራ ነበረ። ስለዚህ ይሄ ቤት ሲሰራ ቲከም የሚባል ህንዳዊ አርክቴክት ነው ቤቱን በበላይነት ኃላፊ ሆኖ ያሰራ። የጅማ የዕደ ጥበብ ውጤት በጣም የሚገርም ነው።
ጠላትን ለመቆጣጠር ምቹ ቦታ ነው። በጣም ከፍታ ቦታ ላይ ነው የምናገኘው። ወደ 2200 ሜትር ከፍታ ላይ ነው ያለነው ማለት ነው። እና ንጉሱ ለዚህ ምክንያት ነው ይሄኛውን ቦታ የመረጡት። በጣም ምቹ ነው፣ ጅሬኛ ወይም ለመኖር ምቹ ነው ተብሎ ነው ትታወቅ የነበረችው። ጅሬን ተብላ ነው የምትጠራው ከዚህ በፊት ማለት ነው። ይህን ቤተ መንግስት የዛሬ 140 ዓመት ሲያስገነቡ መሐንዲስ ከህንድ ሀገር አስመጥተው ነው። ህንዳዊ ቲካም የሚባል ዲዛይነር ነበረ ቤቱን ያነጸው። ነገር ግን የሀገራችን 3000 ሰዎች ናቸው የተሳተፉት እና 40 ሄክታር መሬት ላይ ነው ቤቱ የታነጸ ማለት ነው። ሁሉ ነገር ከዚህ ከኛ ወጥተው ነው። ለምሳሌ በወቅቱ ሲሚንቶ የሚባል ነገር አይታወቅም ነበር። ቤቱ ሲገነባ ጭቃ፣ ጭድ፣ እንቁላል፣ የስንዴ ዱቄት ይሄን ተጠቅሞ ነው እንደ ማያያዣ ለግድግዳው ሲጠቀሙ የነበረ። እና ከዚህ ከቤተ መንግስቱ ጋር ተያይዞ ንጉሱ ሁለት መስገጃ መስጊድ አስገንብተዋል። እዚህኛው ግቢ ውስጥ ማለት ነው። የመጀመሪያው የህብረተሰብ መስገጃ መስጊድ ነው። እስካሁን ድረስ አገልግሎት እየሰጠ ያለ መስጊድ ነው። ሁለተኛው የቤተሰብ መስገጃ መስጊድ፣ ንጉሱና የንጉሱ ቤተሰቦች ሲገለገሉበት የነበረ። ትንሽ ለየት የሚያደርገው ነገር ይቺ የቤተሰብ መስገጃ መስጊድ ከቤተ መንግስቱ በታች በኩል የምናገኘው ነው። ጣሪያው ላይ የመብረቅ መከላከያ እናገኛለን። በወቅቱ ንጉስ አባ ጅፋር ከአውሮፓ አስመጥተው እዚህ ቤተ መንግስት አካባቢ መብረቅ እንዳይወርድ ሲከላከል የነበረ።
የእጅ ባለሙያዎችንና ጥበበኞችን ወደ ቤተ መንግስታቸው በማስጠራት በሽልማት የሚያበረታቱት እኚህ ንጉሥ የተለያዩ የዕደ ጥበብ ውጤቶችን ያሰሩ ነበር። በዚህም ከእቴጌ ጣይቱና ከአጼ ምኒልክ ጋር የጠበቀ ወዳጅነት ነበራቸው። በሕይወት ዘመናቸው የሞት ፍርድ ሰጠው አያውቁም የሚባልላቸው ንጉሥ አባጅፋር ሁሉንም የሰው ዘር እኩል አድርገው ያዩ ነበር። ኢትዮጵያ በፋሽስት ኢጣሊያ በተወረረችበት ወቅትም ከፍተኛ ገንዘብና ሰራዊት በመላክ ድሉ የኢትዮጵያ እንዲሆን አስተዋጽኦ አድርገዋል።
በኢትዮጵያ ውስጥ ብረት ሶስት ቦታ ከሚቀልጥባቸው አንዱ ዳካ ነው። ጥሩ አፈታ እዚህ ሰጠውና በበላ ይሄ ቤተ መንግስት የተሰራበት ሚስማር፣ አካፋ ንጉስ ምኒልክ ከህንድ ሀገር መጥቶ አካፋ ወዲህ ነው የተላከ። እውቀቱ አባጅፋር አሰሩትና maal jennuuni akaafuu jennu በኦሮምኛ የሚያፍስ እውቅ ጫማ የሚሰራው እዚህ ነው። ልብስ እዚህ ነው። ለዚህ ነው ከዚህ ሄዶ አፄ ምኒልክ ይድረስ ከአባጅፋር የሰደድልኝ ጫማ፣ ጋቢ፣ ወንበር ደረሰልኝ። ይልቁንም የወንበሩን ማረፊያነታችን እጅግ ተደነቁ። የፈረንጅ ሀገር ከሚሰራው ይበልጣል እንጂ አያንስም። ፈረንጆቹም ሁሉ እያዩ አደነቁ። Isa biyya faranjiitti hojjetamu caalaa faranjoonni nu laalanii dinqifatanii ቅርጫቱን ማለፊያ ነው። በ1885 በአዲስ አበባ uffanni ኤነሪ ዳርሊ ምናል እግራችሁ እስኪነቃ አቢሲኒያ ውስጥ ብትዞሩ ጥለቱ ያማረ ልብስ በጅማ ገበያ እንዲያታ ጣይቱን እስከንመ መርክኔስ ከዚህ ልብሱ ሄዶ ፋብሪካው ይምጣልን ሸማኔዎች ማለት ሄዱ። አንዱ ፈንጣጣ ታመመና ሁሉም መጡ። በዚህ ምክንያት ይህ ደብዳቤ ተጻፈ። ጣይቱ ዘብርሃን ዘኢትዮጵያ ይድረስ ከአባ ጅፋር፣ እንዴት ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። እነዛ ጥልፍ ጠላፊዎች አንዱ ፈንጣጣ ቢታመም ሁሉም ተነስቶ አሁን ግን ኢትዮጵያ ላይ እንደዛ የምጠልፍ አጥቼ የምጠብቀው እነሱን ነውና ይህ ደብዳቤ እንዲደረሰልኝ እነዛ ሀሪሪሰስ ሀር ወለጋ ትቶ 20 ኪሎ ሜትር ላይ ተመርቶ ኤክስፖርት ይደረግ። ባቡር ከውጭ ሀገር ሲመጣ ሙያተኛ ከየት ይምጣ ተባለ። 1890ዎቹ እዴ warri Jimmaa beekamaa miti kanaan ተባለ። ደብዳቤው መጣ። ይድረስ ከአባ ጅፋር፣ መኩራኩር ከፈረንጅ ሀገር አስመጥቼ ሐረርጌ ደርሷል። ከሐረርጌ አዲስ አበባ መንገዱን ለመስራት ሀዲዱን ለመዘርጋት የአንተ ሀገር ሰዎች ያስፈልጉኛል። ይልቁንም የሀገሬን ሰዎች ላሽ ከነበራቸው
ማተም እዚህ ነው የሚቀረጸው። እዚህ አካባቢ ደግሞ ልዩ የዕደ ጥበብ ቦታ አለ። የአባ ጅፋር ማተም ትልቅ ነው። እኔ ለሙዚየም የሰጠሁታል። ትልቅ ነው። ምን ይላል? Nama Rabbiitiin fiisaan 1000 ጊዜ የአላህ ባሪያ ሱልጣን መሐመድ ኢብን ዳውድ መሊክ ጅማ ይላል። Mootii Jimmaa gizee 1000 garbicha Rabbii። አባጅፋር የሚታወቁበት በዚህ አባባላቸው afaan isaaniitii كل ملك وملك الله ለዙል የታወቀ ነው። በአድዋ ጦርነት ጊዜ ጅማ ያበረከተችው ትልቁ ነገር፣ የጅማ ኦሮሞ ሄዶ ትልቁ ድል፣ ለድሉ ትልቅ ምክንያት የሆነው አባ ጅፋር ይዞ የሄዱት 3000 ሰራዊትና 60,000 ማርትሬዛ ብር ነው። ብሩና ሰራዊቱ ለጦርነቱ ሲሄዱ ኢትዮጵያን ያን የሚጠብቅ ሰው ማን ይሁን ተብሎ ንጉሥ አባ ጅፋር አገር ይጠብቁ ተብሎ ነው አዲስ አበባ ላይ የቀሩት።
Nu kenni furmaata kee bara baraan gufanne, akka taanu wallaalle, akka hin taane mudanne, cubbuun nu tagoogame, akkeef jecha gubanne, galata kee immoo dhugaaf baate hiladdaan hubanne.
ንጉሥ አባጅፋር ለ55 ዓመታት ስልጣን ላይ ከቆዩ በኋላ በደረሰባቸው ሕመም የተነሳ በተወለዱ በ74 ዓመታቸው ከዚህ ዓለም በሞት ተለዩ። አባጅፋር ወልይ ነበሩ የሚሉም አልጠፉም። ከተቀበርኩ ከጥቂት ዓመታት በኋላ ከጅማ ሕዝብ ጋር ዳግም እንገናኛለን ማለታቸውን ተከትሎ የቀብር ስነ ስርዓታቸው በድጋሜ መከናወኑን የዓይን እማኞች ይገልጻሉ።
አባ ጅፋር ሙቶ በ19ና 20 ዓመታቸው መቃብር ተሰብሮ ከዚህ ውስጥ ሊያወጡ ሲመጡ ሬስ አይን ብቻ ከመጥፋቱ በስተቀር እንዳለ ነው ያለው ጅስማቸው body እንዳለ። ከዛ አዲስ ከፈን መጥቶ አድርጎ በጎን አሁን መቃብር በጎን እዛው እንደገና ተቆፍሮ በሌላ አዲስ መቃብር ነው የተቀበሩ እና እርግጥ ነው ይህንን ብዙ ሰዎች አይተዋል፣ አሳይተናል። ወስደን ደግሞ
በሰዓቱ አሁን መጽሐፌ ላይ በ footnote ጠቅሼው ነበር። የአባጅፋር መቃብር መደርመስ real ነው። ከ20 ዓመት በኋላ የሚለው የለም። ቀብራቸው ሲደረመስ አካላቸው እንዴት ነበረ የሚለው ላይ እኔ interview ያረኳቸው ሽማግሌዎች አካላቸው እንደተቀበሩ ነው ያገኘነው ብለዋል። አንዳንዶቹ ደግሞ እንዴት ሆኖ የሁሉ ዓመት በኋላ ያለዋል። ግን lately ያገኘሁት አንድ ጽሁፍ ላይ፣ እንግዲህ በጽሁፍ መጽሐፍ የጻፈ ሰው በወቅቱ የነበረ ሰው ነውና ቦታው ላይ እንደነበሩም ጠቅሰው፣ እንግዲህ ይሄኛው ከአፋፍ ሲተላለፍ ነው። ያ ግን practically ከንግግሩ የበለጠ ከበድ ያለ evidence አለውና ቀኑንም ሁኔታውንም ጠቅሰው የጻፉ ሼክ ይህንኑ የአካባቢ ሽማግሌዎች ቀብሩ ተደርምሶ የእሳቸውን አካል ሳይፈራረስ ያገኘ ነው የሚለውን ጽሁፍ ላይ ጠቅሶ ያገኘሁበት ሁኔታ አለ።
ትልቅ ሰዎች እንደሚነግሩን ጅማ waggaa 20 booda wal agarra ብሎ ነው ተናግረው ንጉሱ ያረፉት ማለት ነው። ይህም ማለት ምንድነው? ጅማ ከ20 ዓመት በኋላ እንገናኛለን ብሎ ነው ንጉሱ ያረፉት። ከዛ በኋላ ግን survey በሚያደርጉበት ሰዓት፣ መንገዱ በሚሰራበት ሰዓት ያ መካነ መቃብር ሊከፈት ችሏል ማለት ነው። በሚከፈትበት ሰዓት surveyor ኡ ምንድን ያለው፣ እዚህ ውስጥ ያለው ሰው ማን ነው ብሎ አካባቢ ማህበረሰብ በሚጠይቅበት ሰዓት ትልቅ ሰው እንደነበሩና ትልቅ የአገሪቱ አስተዳዳሪ ንጉስ እንደነበሩ ሲነግሩት ንጉሱ ታዲያ እኮ አልሞቱም ብሎ ነው መልሶ ለማህበረሰቡ የተናገረው። ከዛ በኋላ ያ መካነ መቃብር እንዲከፈት ተደረገ። በሚከፈትበት ሰዓት የንጉሱ አባጅፋር ሙሉ ሰውነታቸው ምንም አይነት ሳይፈርስ ሙሉ ነው የተገኘው ማለት ነው። ከዛ በኋላ እንግዲህ ይሄ በድጋሚ የተዘጋጀላቸው ንጉሱ በክብር ያረፉበትን ሁለተኛው መካነ መቃብር ነው የምናየው ማለት ነው። መካነ መቃብሩን ስናየው በጣም ትልቅና ግዙፍ ነው። ይህ መካነ መቃብር ከምን የተነሳ ነው ለሚለው ንጉሱ በተፈጥሮ ረጅም ናቸው። 2 ሜትር ከ10 ቁመት አላቸው። ክብደት 150 እና የደረት ስፋት 1 ሜትር ነው። ያው በሙስሊም መካነ መቃብር ሲሰራ እንግዲህ የራሱ የሆነ የአቆፋፈርና የአሰራር ሂደት አለው። ያንን በተከተለ መልኩ እንግዲህ ስናየው መካነ መቃብሩ ትልቅ ሊሆን ችሏል ማለት ነው። በተጨማሪ ከጀርባ ያለው የንጉሱ አባጅፋር እናት የጌኔ ጅምቲ፣ የአባታቸው የአባ ጎሞል እንደዚሁም የአያታቸውን የአባ ቦቃን እናገኛለን። ፊት ለፊት ላይ ደግሞ የምናገኘው በጋብቻ ምክንያት ያው ንጉስ አባጅፋር ከልጅ ኢያሱ ጋር ተሳስረዋል። ልጅ ኢያሱ ያው polygamy marriage ንም ብዙም የነገስታትን የሙስሊም ነገስታት ልጅን በማግባት ይታወቃሉ። ያው ንጉስ ልጅ ኢያሱ ካገቧቸው እንስቶች መካከል አንዷ የንጉስ አባጅፋር ልጅ ነው። አዳውሴ አባጅፋር ይባላሉ። ያው የእሳቸውን መካነ መቃብር እናገኛለን። እንደዚሁም የእሳቸውን የመጀመሪያ ልጅ የአባዱላውን መካነ መቃብር ከፊቴ እናገኛለን።
የአባጅፋርን ታላቅነት፣ ሰላም ወዳድነትና ዲፕሎማትነት ሀያ ሆነው የሚዘክሩት እኒህ ቅርሶች የመጥፋት አደጋ ተጋርጦባቸዋል። ይህም የከተማውን ሕብረተሰብ አሳዝነዋል። ኢትዮጵያ እንደ ሀገር ቅርሶቿ ተጠብቀው እንዲኖሩና ከቱሪዝም ማግኘት የሚገባትን ጥቅም እንድታገኝ መሰል የታሪክ አሻራዎች ሊጠበቁና ሊታደሱ ይገባቸዋል ሲሉ የታሪክ ምሁራን ያሳስባሉ።
ትተው የሄዱት ቅርስ አላቸው፣ ቤተ መንግስት አላቸው። ቤተ መንግስቱን እና እንደዚሁም ጅማ ላይ ቤተ መንግስት አላቸው። መካ ላይ ዛሬ ከኢትዮጵያ ሁሉም መሪ ውስጥ ከአፍሪካን ብትወስድ በመሪ ደረጃ ምናልባት ጥቂቶች ካልሆኑ በስተቀረ እሳቸውን ስም የሚያስጠራ ሙሐመድ ቢን ዳውድ የአባ የጅማ ንጉስ ተብሎ በእሳቸው ስም ህንፃ ተሰይሞ ዛሬ መካ ከተማ ካዕባ ላይ ምናልባትም በ2ና በ3 ኪሎ ሜትር ከራሱ ከካዕባ ከመስጅዱ አጠገብ ነው የምናገኘው ብቸኛው ንጉስ አባ ጅፋር ነው። መካ ላይ ያለው ቤተ መንግስታቸው ከጅማው አንጻር ስናይ መካ ላይ ያለው ሪባጥ 1900 አካባቢ የተሰራው ያ ሪባጥ ከዚህኛው አንጻር ስናየው ደህና ነው። የጅማውን ደግሞ በምናይበት ጊዜ እየፈረሰ ነው። በብዙ አቅጣጫ የጅማ ቤተ መንግስት አብዛኛው ክፍሎቹን ገብተህ ካየ ፈርሰዋል። እድሳትም ተደረገ የተባለው ከዚህ በፊት የአካባቢውን አናጺዎች ወስዶ ነው። ቅርስን የሚያህል ነገር አናጺዎች እኮ የራስን ቤት ለመስራት እንኳን ምን ያህል ሙያ አለው፣ ምን ያህል ችሎታ አለው፣ እንዴት አድርጎ በዲዛይኑ መሰረት ይሰራል ነው። የእንጨት ቤትም ቢሆን እና ኃላፊነት በጎደለው መልኩ በአናጺ እንዲሰራ ተደርጎ አንዳንዱን ደግሞ በሲሚንቶ ተደረገ። አንዳንዱ ደግሞ ወላልቆ ላዩ ላይ ጽሁፎቹ ምንድን ነው የሚሉት፣ በዚህ በኩል ማለፍ ነው፣ ሊደረመስ ነው፣ እንደኔ መዘጋት አለበት እድሳት እስኪያገኝ እንጂ ከቀን ወደ ቀን እየፈረሰ ነው። ከቀን ወደ ቀን ባለቤት አጥተዋል። ስለዚህ ጅማ ላይ አባጅፋር ኢትዮጵያ ውስጥ ምን አላቸው ካልክ የመጀመሪያው አባጅፋር አምስት ቤተ መንግስት ነበራቸው የሰሩት በጅማ። ሰቃ ላይ ነበራቸው፣ ጥሮ አፈታ ላይም እንደዚሁ ተሰርተዋል። የጅማውም አንዱ ነው። አምስቱ ስትል የጅማውን ነው ያለው፣ ሌሎቹ የሉ። ይሄኛውም አለው የሚባለው ትናንት የነበሩ ሰዎች በተሻለ በዘመኑ በነበረው ቴክኖሎጂ የውጭ ባለሙያ ጭምር ፈልገው አሰርተው ስማቸውን የሚያስተክል የሚያስቀር ታሪክን ሰርተው ሲያልፉ፣ ዛሬ ያለው የመንግስት አካል፣ ዛሬ ያለው የአባጅፋር ቤተሰብ፣ ዛሬ ያለው የጅማ፣ ዛሬ ያለው ሙስሊም፣ ዛሬ ያለው ኦሮሞ እንደ ኢትዮጵያ ኢትዮጵያዊ ናቸው። እንደ ጅማ ሰው የጅማ መሪ ናቸው። እንደ ሙስሊም የእስልምና ሃይማኖት፣ እንደ ብሔር፣ በሁሉም መንገድ ይሁን በሁሉም መንገድ የእሳቸውን ታሪክ ቅርስ ለማስቀረት አልተቻለም። እየጠፋ ነው ያለው፣ እየወደመ ነው ያለው። ምናልባት አመት 2 አመት በኋላ በዚህ መልኩ ከቀጠለ የአባጅፋር ቤተ መንግስት ታሪክ ሆኖ ሊቀጥል ነውና አንዳንዴ አርቲስቶቻችንም የተለያዩ ሰዎችም አባጅፋርን ቤተ መንግስት ሄደው ጎብኝተዋል። አንዳንዱም ዘፈኖቻቸው ላይም ከተው እና ስለ ጅማ ለማውራት ስንል ቤተ መንግስታቸውን ማንሳታችን ማስተዋወቃችን ምናልባት መልካም ይሁን ብለን ከወሰድ ነው። ይህን እንደ መልካም እናስተዋውቀው ነገር ግን ሲጠፋ ዞር ተብሎ ካልታየ ክሊፕ ለመቀረጽ ወይንም ደግሞ ስለ ጅማ ስንል ፊት ለፊታችን የሚመጣው ነገር ነገ ታሪክ ሊሆን ነውና ማናችንም ከተጠያቂነት የምናመልጥ አይመስለኝም።
ለኢትዮጵያ ቅርስ ነው። በዩኔስኮ መመዝገብ ያለበት ነው። ለኦሮሚያ ትልቅ ሀብት ነው። ግን ልጆቼ በጣም የሚያሳዝነው ይህን የመሰለ ቤተ መንግስት ዛሬ ምስጥ እየበላው፣ ዛሬ እየፈረሰ፣ መስጊዱ ኢማሙ ያሉበት ቦታ እየፈረሰ፣ ከዛሬ 20 ዓመት በፊት ጀምሮ ብንጮህም EEC አውሮፓ Economic Commission ብዙ ሚሊዮን ብር ቢሰጡም እንደገና ስምሎ በኦሮሚያ ቢመጣም የማይሆን ባለሙያ ተመድቦ እንዲያውም restoration jechuun ቅርሱ ሳይለወጥ መመለስ ማለት ነው። የመጣው የአባጅፋርን ጡቦች አንስቶ ሲሚንቶ አድርጎ ነው ሄደው እምበሌሴ የቀን ሰራተኞች መጥቶ ጭቃ አንድ ቀን አብትቶ እዚህ ላይ አድርጎ ይኸው ተንዶ ነው ያለቀው። ስለዚህ ይህ ትልቁ ቅርስ፣ ይህ ትልቅ የሀገር ሀብት እንዲህ ሲሆን ቅርስ መሞት የለበትም። ታሪክ መሞት የለበትም። ሰዎች ቢሞቱ ያለ ነው። ይሄ ግን ቢጠፋ መመለስ አይቻልም። ስለዚህ መቼም ለእናንተ የምላችሁ ዛሬ ታሪካችሁን፣ ባህላችሁን፣ afaan keessan, seenaa keessan baradhaa isiniin jennu waan amboolee kanaa irratti immoo jabaanne እንግዲህ እኔ መቼም በዚህ አጋጣሚ የማስተላልፈው ይህ ታሪክ እንዳይሞት ይህ generation እቺው ነች የቀረችን። በሌሎች አምስት ግቤ ግዛቦች የየጁ dynasty የምናምን የለም፣ አብዛኛው የለም። ይሄን ነው ያለ ነው። ስለዚህ ደግሞ ለጅማ እኮ ለዚህ አቅተውም ጅማ ግን ቅርስ ባለሙያ ይፈልጋል። ያው እንደ አንድ ኦሮሞ፣ እንደ አንድ ጅማ ሰው፣ እንደ አንድ ኢትዮጵያ፣ እንደ አንድ ምክንያቱም የዓለምም የዩኔስኮም ቅርስ ነውና amaanaa Rabbii, amaanaa Rabbii ijoollee isinis seenaa keessan akkanaa qabadhaa, እሺ jabaadhaa, እሺ ይህን ነገር መልሰን እባካችሁ መልሰን እንገንባው እላለሁ።
Baatu ikhlaasaani rahmatummaa kan keetiini nu milkeessi duniyaa diinii. Maalillee anuutti hin jabaatu Rabbiin nurraa laaffifnaani rahmatummaa keessanaani nu milkeessi duniyaa diinii. Yaa Rabbanaa si kadhannaa gammachuu biyya lamaani rahmatummaa keessanaani nu milkeessi duniyaa diinii. Muumina Rabbiif jedhee qalbiirra wal kaayyatu jira kan jecha dhabu wama jedhee ibsatu obbolaa tokkichummaa Rabbiitiif wal jaallatu ammallee.
ያው እንግዲህ ቅሬታ እኔም ቅር ይለኛል። እንደ ጅማ ከተማ ተወላጅ ቅር ይለኛል። ለምሳሌ በጅማ ቤተ መንግስትን በተመለከተ ብዙ ጊዜ ለእድሳት ይያዛሉ። ለምሳሌ ከ2008 ጀምሮ ይታደሳል የሚል ነገር ነበረ። ከዛ በኋላ ባህላዊ ቅርስነቱን በጠበቀ መልኩ ለመታደስ ተብሎ እንጨት ራሱ ያ originality ወይም ደግሞ የመጀመሪያ ቅርስነቱን የጠበቀ መጥቶ ከጥሩ አፈታ ከሚባል ወረዳ ሁሉ መጥቶ የተቀመጠበት ሁኔታ አለ። ይሄ ነገር አልፈጠነም። ይሄ ሁኔታ ላይ እያለ በመጀመሪያ የተጠናው ጥናት በአሁን ደረጃ ላይ ያለው እኛም እንደ ጽህፈት ቤት ኃላፊ የህዝብን ቅሬታ፣ የህዝብን ተቃውሞ ወይንም ደግሞ እኛ የቤተ መንግስቱ ቤተሰብ የሆኑት እንኳን ህዝቡ እኛ ራሳችን እንሰራለን እስከ ማለት ድረስ ነው መጥቶ ጽህፈት ቤታችን የሚያነጋግረን። ኮንትራት ያክል ሁሉ ተሄዶበታል። ይሄ ሁሉ ከሆነ በኋላ መጀመሪያ የተጠናው ጥናት ትክክል አይደለም በሚል በኢትዮጵያ ቅርስ ጥበቃ ባለስልጣን originality ውን ይስታል፣ የጠበቀ አይደለም በሚል አሁን በ6 ኪሎ ዩኒቨርሲቲ ይህ ጥናት እየተጠና ነው፣ ግን አልፈጠነም። ይህን ደግሞ ህዝብ ባለመፍጠኑና ቤቱ ወደ መውደቁ እየሄደ ስለሆነ በጣም ቅሬታ አለው። ያንን ቅርጽነቱን ለመጠበቅ በቦታው እንዲቆይ ለማድረግ የህዝቡ ቅሬታ ትክክል ነው።
እንግዲህ ችግሩ ከከተማ አስተዳደሩ አቅም በላይ ነው። ለማንሳት ያክል በሀገር ደረጃ የፌዴራል ቅርስ ጥበቃና ባለስልጣን ይዞታል አሁን ጉዳዩን። ከክልሉም አቅም በላይ ስለሆነ ክልሉም already ፌዴራል አስታውቆ ለፌዴራል inform አድርገዋል። አሁን የፌዴራል ቅርስና ጥበቃ ባለስልጣን ቅርጹ ለማደስ ከፍተኛ እንቅስቃሴ እያደረገ ይገኛል። ግን ይህም ዘግይቷል። አሁን ሰው በቅርብ ጊዜ ስራዎች ይጀመራሉ ብለን እንጠብቃለን። ያም ሆኖ ይህ ግን በሀገር ደረጃ የቅርስ ጥበቃ የቅርስ እድሳት የሚያደርጉ ሁለት ኮንትራክተር ብቻ ነው ያሉት እና እነዛን lobby አድርጎ ለማሰራት እኛም በእኛ በኩል contact እያደረግን ነው። ያም ሆኖ ግን ቤተ መንግስቱ አሁን እንዳየኸው ከፍተኛ ጉዳት ላይ ነው ያለው። በእኛ በኩል ምንችለውን ለምሳሌ እንዳየኸው መጠነኛ የሆነ rehabilitation ተደርጎለታል፣ ድጋፍ ተደርጎለታል እንዳይወድቅ። ግን ወደፊቱ በፌዴራል ባህልና ቱሪዝምም ትልቅ ትኩረት ተሰጥቶ መሰራት ያለበት ጉዳይ ነው ማለት ነው።
አባ ጅፋር የኢድ በዓላትን ጅሬን በሚገኘው በዚሁ ቤተ መንግስታቸው ቅጥር ግቢ ውስጥ ከአካባቢው ማህበረሰብ ጋር በጋራ ያከብሩ ነበር። ይህንን ቀንም ከተለያየ ቦታ የመጡ ባሮችን ነፃ በማውጣትና ስጦታዎችን በመስጠት ያሳልፉ እንደነበር ይነገራል። በታሪክ 9 ነገስታትን ያስተናገደችውና በተፈጥሮ የበለጸገችው ጅማ በአሁኑ ሰዓት የተለያዩ የሀገሪቱ ሕዝቦች ተዋደው ይኖሩባታል። ዛሬም እንደ ጥንቱ ወደ አካባቢው የሚመጡ እንግዶቿን ያለ ልዩነት በፍቅር ተቀብላ ታስተናግዳለች። ለመላው የእስልምና እምነት ተከታዮች በሙሉ በድጋሜ እንኳን ለ1439ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እያልን የዛሬውን ዝግጅታችን በዚሁ ቋጨን። ኢድ ሙባረክ።
لبيك لا شريك لك لبيك، إن الحمد والنعمة لك والملك لا